አስባለሁኝ። እና ያው እንግዳ ያልኳችሁ ደግሞ የእሷ ልጅ ነው። ከመጣች ትንሽ ጊዜ ቆይታለች፣ ማለት ቢያንስ አንድ ሳምንት ይሆናታል at least። ግን ደግሞ ላገናኝህ ስለው እምቢ ብሎኛል፣ አልፈለገም። ለምን እንደሆነ አላወቅኩኝም። እሱን ቤተሰቦቼ መታል። በነገራችሁ ላይ የእሷ ልጅ አይመስልም። እንዴት ነህ? ሰላም ነው አለክ? በለጠኝ እኮ፣ ና ቁጭ በል። እንዴት ነህ? አለክ? አለን እግዚአብሔር ይመስገን። እንግዲህ family እንዳያችሁት ነው። የምር ልጅ አይመስልም፣ ግን በጣም እንትን ነው፣ ትልቅ ነው እና ማለት ሰውነቱ ግዙፍ ነው ምናምን፣ እህትና ወንድም ነው ይመስሉት። ብዙ ሰው አያምንም፣ የእሷ ልጅ ነው ምናምን ስንል ብዙ ሰው አያምንም እና
السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ሁኑ እና መግቢያ ላይ ትንሽ በነሩታ ቪዲዮ ጫጫታ አለው። ለዛ ደግሞ በጣም ይቅርታ፣ ከኔ አይደለም ከነሩታ ከራሳቸው ጋር ነው ማለት ነው። እና ላስገባላችሁ የፈለግኩት ማለት ሩታዬ ምን አይነት ጀግናና ነብር ሴት እንደሆነች እንድታውቁ ነው ማለት ነው። እንግዲህ በአዲስ ቻናል ዛሬም ብቅ ብላለች ማለት ነው። የኛ ጀግና የኛ ማትበገር ማለት ነው። ይኸውላችሁ ሩታዬ ብዙዋችሁ ስታወሩ ነበረ፣ ብዙዋችሁ ስጋዋን አውጥታችሁ ስታወርዷት ነበረ። ነገር ግን ሩታዬ መቼም አትሰበርም። ከትንሽ ደቂቃ በኋላ ቪዲዮ ሰርቼ ነበረ፣ ሩታን ማንም ሊሰብራት አይችልም ብዬ ነበር እና የተናገርኩት ነገር ትክክል ነው ማለት ነው። ብዙዋችሁ አብዛኞቻችሁ ሩታን በክፉ ነገር ነው የምታያት። ነገር ግን ሩታዬ ክፉ አይደለችም፣ ለሰውም ደግሞ ክፋት አትመኝም ማለት ነው። የኔ እልልት፣ የኔ ጀግና፣ የኔ ሳቂታ ማለት ነው። ዛሬም ሳቅ ብላ ፈገግ ብላ የለመደችው ቤተሰቦች ጋር መታለች ማለት ነው። በጥሩ ነገር ማለት ነው። አንድ ሰው አያችሁ ማንኛውም ሰው ይሁን more አሁን ዘመዷ ስለሆነ ነው ለሱ ስትና የተወነችው ልትሉ ትችላላችሁ። አንድ ሰው ማለት ለሰው ከፍ እንዲል ለሰው እንዲያድግ እና የራሱን ሕይወት ትቶ ትዳሩን ራሱን ዝቅ አድርጎ የያዘችው ልጅ ዝቅ አድርጋ ማለት ልጇ ሳይወለድ እየሰደበቻት ማለት ነው። ሩታዬ ግን አያችሁ ለመልካም ነገር ነው። የኔ ጠንበለል ሴት ማለት ነው። ማንሽም አትድረሻትም ሩታዬ ማለት ነው። በጣም ነው እውነት እምባዬ ራሱ መቆጣጠር አቅቶኛል ማለት ነው። More ስታወራ እኔ የምታወራው ነገር አልሰማውም ማለት ነው። ልቤ ተሰብሮ በእንባ ተናንቄ ነው የዛሬ ቪዲዮ የጨረስኩት ማለት ነው። ምክንያቱም ለምን ልታለቅሽም ትችላለች ትላላችሁ ማለት ነው። ነገር ግን ምን አለ መሰላችሁ የሰው ልጅ መልካም ነገር ሲሰራ ጥሩ ነገር ሲሰራ የራሱን ሕይወት ትቶ ለሰው የሚኖር ሰው አንዳንድ ብዙዋችሁ አላችሁ ማለት ነው፣ በክፋት እንደምታዩት ማለት ነው። እና እኛ እንዴት አድርጎ ነው የሚያልፍልን ማለት ነው? እንዴት አድርገን ነው እኛ ያሰብነው ቦታ ትልቅ ደረጃ የምንደርሰው ማለት ነው? ምክንያቱም በአንድ እህታችን እየቀናን በአንድ መልካም የምትሰራ እህታችን ያላረገችው ነገር አረገች፣ ያልሰማችው ነገር ሰማች፣ ያላወራችው ነገር አወራች፣ ያልበላችው ነገር በላች ብለን የአንድ እህታችን የመልካም እህታችን የንግስት እህታችን ስም ካጠፋን እኛ እንዴት ብለን ነው የሚያልፍልን? አያችሁ ግን ሩታዬ ማለት እንደዚህ መልካም ሴት ናት ማለት ነው። በጣም ጀግና የማትጠገም ማለት ነው። ምንም ነገር ማይገድባት ማለት ነው። አያችሁ ከአሁን ወዲህ እኔም አግዘዋለሁ እኔም ከጎኑ ይሆናለሁ እያለች ነው። ለምሳሌ ይሄ ወጣት ነገ ትልቅ ደረጃ ደርሶ እናቱን ከፍ አድርጎ በቃ ታውቃላችኋ፣ እናት ምን አክል አይደለም ከፍ ብሎ ልጇ አድጎላት ለእሷ ጥሩ ነገር መልካም ነገር ተሰርቶ አይደል እናት ትንሽ ነገር ሲሰጣት እንዴት እንደምትደንቅ እንዴት እንደሚያምራትና እንዴት እንደምትደሰት ማለት ነው። እውነቴ ነው የምላችሁ በጣም መልካም የሆናችሁ ልጆች ቤተሰባችሁ የምትረዱት እናት አባታችሁ በትንሽ ነገር የሆነ ነገር ስታደርጉ ያን የእናትና የአባት ደስታ ታውቁታላችሁ ብዬ ተስፋ አድርጋለሁ። እንግዲህ ሩታ ያደረገችው ዛሬ እንደዚህ ነው ማለት ነው። ነገ ይሄ ልጅ ትልቅ ደረጃ ደርሶ ውለታው ማን ነው ማለት ነው። እና ከላይም አላህ ቢሆን ርስቁ የሚከፍትለት አላህ ቢሆን ግን ሰበብ አስባቡ ደግሞ ሩታዬ ናት ማለት ነው። ማን አለ እስቲ እንደ ሩታ ጀግና ሴት ማለት ነው። እኔ ነኝም በሉ እስቲ፣ እኔ ያለሁኝ በሉ እስቲ ማለት ነው። አሁን ብዙዋችሁ ስትሳደቡ የነበራችሁ ብዙዋችሁ አውርጣችሁ አውርጣችሁ ስትቀጠቅጧት የነበራችሁ ሰዎች ዛሬ ቀን ምን ይሰማችሁ ይሁን? ሩታዬ ለዚህ ነገር ብላ ነበር ወይ ራሷን ዝቅ የምታደርገው ብላችሁ ዛሬም አታስቡ። እውነቴ ነው ሙላችሁ። ዛሬም የምትሉት ነገር ልንገራችሁ፣ YouTube ለመክፈት ነው የመጣችሁ፣ YouTube ለመክፈት ነው ያን ሁሉ ዝቅ እያለችሁ ትላላችሁ።
ነገር ግን እስቲ በትዳራችሁ ላይ ቀልድ የለም እኮ፣ ትዳር ሁሉም ክብር ነው አይደል? ለትዳርሽ ክብር ስጪ ስንት ነገር ስንላታለን። እኔ more ማለት ነው ሩታዬ ለምንድን ነው እንደዚህ የምትሆኚው? መቼ ነው ወደ ራስሽ የምትቀየሪው? እያልኩ ስንት ቪዲዮ ሰርቼባታለሁ። እና ውድ ቤተሰቦቼ እኛ የምናስበው ሌላ፣ ሩታዬ ግን አስባው የምትመጣና ይዛው የምትመጣ ሌላ ነው ማለት ነው። አብርሽና ሩታ እውነቴ ነው ሙላችሁ፣ ከምሬ ነው ሙላችሁ፣ አላህ ትልቅ ደረጃ ያደርሳቸው። ይሄ ትንሽ ነገር ነው። ነገ የራሳቸው company፣ የራሳቸው ስራ፣ የራሳቸው የሆነ ቢዝነስ ይዘው ትልቅ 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 ደረጃ ደርሰው ማለት ነው እውነት የሌላቸውን የሚያስተዳድሩበት ለሌላቸውን የሚሰጡ ህይወት ይስጣቸው ነው ምለው። ሩታዬ በዚህ ጋር አጋጣሚ ማለት ነው አንቺ ለሰው ሀይር እንደሆንሽ መልካም እንደሆንሽ ማለት ነው ለአንቺ ደግሞ መልካም ነገር ይግጠምሽ ማለት ነው። ጥሩ ነገር ሁሌ ከጎንሽ አይለይሽ አብርሽና ሩታ ማለት ነው። እናንተም ደግሞ ከአሁን ወዲህ ይበቃችኋል፣ ለራሳችሁ ኑሩ ነው ምለው። እና ውድ ቤተሰቦቼ በዛሬ ቪዲዮ ምንም ነገር አልናገርም፣ አስተያየትም መስጠትም አልችልም፣ መፈትፈትም አልችልም። እና ደስ ስላለኝ ነው። ደስ ያለኝ ነገር ደግሞ ብዙዋችሁ ቀን ሲወራባት ነበረ፣ ብዙ ነገር ሲደረግባት የራቁት ፎቶ ስላላት ነው ያልመጣችሁ፣ ደውላችሁ ደግሞ እቃዋን ስካፈል ብዙ ነገር እያወጣችሁ እያወረዳችሁ ነበረ። እና ሩታዬ ደግሞ እንደዚህ ሆና ፍልቅልቅ ብላ ስቃ ደስታ እናም ደግሞ ቻና ከፍታ ስለመጣች በጣም ደስ ብሎኛል፣ ከምንም በላይ ማለት ነው። የኔ እንቁ ማለት ነው። ገና ከዚህ የበለጠ ብዙ ነገር እንጠብቃለን ማለት ነው። ሩታዬ አንቺ ከመጣሽ በኋላ ብዙን ሰው ቀይረሻል፣ ብዙ ወጣትን ቀይረሻል፣ እኛን አስተምርሻል። ሴት ልጅ ደግሞ በራሷ ፍላጎት ምን ያክል እንደምትደርስ ትልቅ ደረጃ እንደምትደርስ አርገሽናል ማለት ነው። እና ደግሞ እኛም ደግሞ ከአንቺ መልካምነት የዋህነት እንማራለን ብዬ ተስፋ አደርጋለሁ ማለት ነው። እና የምትሳደቡ ማለት ከሩታዬ ጋር እስቲ መልካም መልካም ነገር ተማሩ፣ ጥሩ ጥሩ ነገር ተማሩ ማለት ነው። መልካምነት በነገራችን ላይ ለራሳችን ነው። ምንም አይነት ነገር ብናረግ የትም ወጣንም ወረድን መልካም ለራሳችሁ ነው እንጂ ለሩታ ወይም ለአብርሽ አይደለም ማለት ነው። እና አብርሽና ሩታ ደግሞ እውነቴ ነው ብላችሁ አገር የላየው ነገር ለእናንተ ያሳያችሁ ማለት ነው። እኔ የሁል ጊዜ ምኞቴ ነው ማለት ነው። እና በዚሁ አጋጣሚ የእኔ ውድ ቤተሰቦቼ ምርቃት ደግሞ ማን መርቆ ማን እንደሚቀበል አያውቅምና ለሁላችሁም ደግሞ የማታ እንጀራ ይስጣችሁ። ልክ እንደ ሩታዬ ደግሞ ንጹሕ ልቦና ይስጣችሁ። ለእንደ ሩታዬ ደግሞ ጀግና ሆናችሁ ጠንክራችሁ በርትታችሁ ማንነታችሁ ለሰው ሳታሳዩ በቃ በራሳችሁ ተማምናችሁ አላ ያርጋችሁ ማለት ነው። ከምሬ ነው ሙላችሁ እና የእኔ የአገሬ ልጆች የወንዜ ልጆች ሁላችሁንም ከልብ አመሰግናለሁ። ሁላችሁንም እወዳችኋለሁ ማለት ነው። እንግዲህ ለሩታ ብዙ የተጨነቃችሁ የነበረ ደግሞ እንኳን ደስ አላችሁ። ሩትዬ እንደዚህ ሆና ስለመጣች እውነት ለመናገር እኔ በጣም ነው ደስ ያለኝ ከምንም በላይ ማለት ነው። እና ውድ ቤተሰቦቼ የነበረን ቆይታ ይሄን ይመስል ነበር። በቀጣይ በአሪፍ በአዲስ ደስ በሚል ነገር እመጣለሁ ብዬ ተስፋ አረጋለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰብ ሆኖ bye bye።